ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እናንተም የእግዚአብሔርን ቃል ለመስማት እኔም የእግዚአብሔርን ቃል ለመናገር እግዚአብሔር እድል ሰጥቶን ይኸው ተገናኝተናል። በዚህ በሚዲያ ትምህርታችንን እንቀጥላለን። እንግዲህ ጌታ የተመሰገነ ይሁን። የኤፌሶንን መልእክት እየተማርን ነው። ሐዋርያ ጳውሎስ በሮም እስር ቤት ሆኖ ከጻፋቸው መልእክቶች አንደኛው መልእክቱ ነው። በጣም ደስ የሚል፣ በጣም ጥልቅ መገለጥ የሞላበት መጽሐፍ ነው። ወገኖች፣ ሐዋርያ ጳውሎስ በጣም በቃ እግዚአብሔር በመንፈስ ነክቶት ልዩ ሕልውና ውስጥ ሆኖ የጻፈው መጽሐፍ ነው። እግዚአብሔር አምላክ የተመሰገነ ይሁን። ምዕራፍ 1 ቁጥር 1 እስከ 14 ድረስ እግዚአብሔር ባርኮናል ይባረክ ብሎ በእነዚህ 14 ቁጥሮች ውስጥ እግዚአብሔር በሰባት ነገር እንደባረከን ይነግረን ነበረ። አንደኛ ቅዱስና ነውር የሌለን አድርጎ ፈጥሮናል ይላል። ጌታ የተመሰገነ ይሁን። ቁጥር 4 ላይ እንደገና ደግሞ ቁጥር 4 ላይ መረጠን ይላል፣ ዓለም ሳይፈጠር በፊት። እንደገና ቁጥር 5 ላይ በሶስተኛ ደረጃ ወስኖ ደግሞ ልጆቹ አድርጎናል ይላል። በአራተኛ ቤዛ ሆነን ይላል ቁጥር 7 ላይ። እንደገና በአምስተኛ ደረጃ የእግዚአብሔርን ፈቃድና ሚስጥሩን እንድናውቅ ተሰጥቶናል ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ቁጥር 11 ላይ ደግሞ ርስትን ሰጠን ይላል። ርስት ራሱ እግዚአብሔር እንደሆነ ተነጋግረናል። ከዛ በኋላ በቁጥር 13 ላይ ደግሞ ዋስትና ሰጠን፣ መንፈስ ቅዱስን ቀብድን ሰጠን ይላል። እና ይህንን ነገር ከነገረን በኋላ ለነሱ በእንደዚህ ነገር እግዚአብሔር ባርኮናል ካላቸው በኋላ ቀጥሎ ምን ይላቸዋልኝ? የዓለምን ፍጻሜ፣ ዓለም ነገ ምንድን ነው የምትሆነው ብሎ ለሚጨነቅ ሰው፣ ግራ ለሚጋባ ሰው፣ ዓለም ከሚታየው ነገር ተነስተን ሳይሆን የምንናገረው የእግዚአብሔር ቃል በደንብ አድርጎ ቁልጭ አድርጎ ነግሮናል። በመጀመሪያ ዓለም የሚሆነው ምንድን ነው? ቁጥር 13 እና 14 ላይ የራሱ የሆኑትን ይዋጃቸዋል። አሁን ያልዳኑትን እየጠራ ያድናቸዋል፣ ይታደጋቸዋል፣ ደህንነት ይሰጣቸዋል፣ ይድናሉ፣ ይቤዣቸዋል። አሁን በጌታ ያልሆኑትን ከአፍሪካ፣ ከአውሮፓ፣ ከኤዥያ፣ ከተለያዩ አገር ከዓለማት ሁሉ ይጠራቸዋል። በክርስቶስ ኢየሱስ ያምናሉ፣ ምሕረትን ያገኛሉ፣ በደሙ ይታጠባሉ ይላልኝ። በሁለተኛ ደረጃ ደግሞ ይላልኝ ዓለም በክርስቶስ ኢየሱስ ትጠቀልላለች ይላል። ከዚህ በኋላ ዓለም የምትሆነው ሁለት ነገር ነው። ያልዳኑትን መዳን ያለባቸውን ይጠራቸዋል፣ ወደ ቤቱ ይመጣሉ፣ ይድናሉ። ከዛ በኋላ ዓለም እንደገና በክርስቶስ ኢየሱስ ትጠቀልላለች ይላል ቁጥር 10 ላይ። እና ይባረክ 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 ብሎ ከዛ በኋላ ደግሞ አሁን ስለነሱ እግዚአብሔርን ማመስገን የሚጀምርበት፣ እግዚአብሔር ይሄንን ስላደረገላችሁ አመሰግናለሁ ብሎ። በእርግጥ የኤፌሶን መጽሐፍ፣ የኤፌሶን መልእክት የጸሎት መጽሐፍ ነው ወገኖች ሆይ። እና ሐዋርያ ጳውሎስ ከቁጥር 15 ጀምሮ እስከ 23 ደግሞ ሲጸልይላቸው ነው የምንመለከተው። ጸሎት ያደርግላቸዋል እና ይለምናል፣ ያመሰግናል፣ ይማልዳል፣ ስለ እነሱ ይቃትታል፣ እግዚአብሔርን ከፍ ከፍ ያደርጋልና ከቁጥር 15 እስከ 23 የሐዋርያው ጳውሎስ ለኤፌሶን ክርስቲያኖች ወይንም በኢሲያ አካባቢ ላሉ ክርስቲያኖች ያደረገው ጸሎት ነው። ጌታ የተመሰገነ ይሁን። ስለዚህ አነበውና ጸልየን ጌታ እንዲያስተምረን ወደ ቃሉ እንሄዳለን። ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 ያለውን ቃል አነባለሁ። ስለዚህም እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላት ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ሁሉ ከሚጠራው ሁሉ ስም በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የጉልበቱ ብርታት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ቅዱስ አባት ሆይ ስምህ ይባረክ። ቃልህ እንዴት አስደናቂ ነው! ቃልህ ይፈውሳል፣ ይታደጋል፣ ያድናል። ጌታ ሆይ ቀንበር ይሰብራል፣ እስራት ይፈታል። እናመሰግንሃለን። ስምህ ብሩክ ይሁን። አሁን ደግሞ ቃልህን አስተምረን።
የቃሉ ባለቤት የቃሉ ደራሲ አንተ ነህ። ጌታ ሆይ ቃልህን ፍታልን። መንፈስ ቅዱስ ሆይ እርዳን። ክፉ ሁሉ የተመታ ይሁን። አየሩ ሁሉ በአንተ የተሞላ ይሁን። ጌታ ሆይ ኔትወርኩን ሁሉ ተቆጣጠር። ጌታ እግዚአብሔር ሆይ ይሄ ቃል የሚደርሳቸው ሁሉ እግዚአብሔር አምላኬ ሆይ በቃልህ ይፈወሱ፣ ይባረኩ። ጌታ ሆይ አመሰግንሃለሁ። ስምህ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እንግዲህ ሐዋርያ ጳውሎስ ለኤፌሶን አማኞች ይጸልይላቸዋል እና እንደሚጸልይላቸው ደግሞ ይነግራቸዋል። በውስጡ መያዝ ይችላል። እየጸለየ ነው፣ በውስጡ ማስቀመጥ ይችላል። ነገር ግን እንደሚጸልይላቸው ምን ያደርጋቸዋል? ይነግራቸዋል። አንደኛ እንደሚጸልይላቸው መናገሩ ወገኖች ሆይ ለነሱ ትልቅ የሚያነሳሳ ነው። Encourage የሚያደርግ ነው፣ የሚያበረታታ ነው። እየጸለይኩላችሁ ነው ይላቸዋል። ሁለተኛ ስለ ጸሎት ያለውን አመለካከት ያሳያል። ወገኖች ሆይ ለሰዎች እንጸልይ፣ ከጸለይን በኋላ ደግሞ እንንገራቸው። በጣም ይበረታታሉ። ለካ ሰው ይጸልይልኛል፣ ለካ ሰው ያስበኛል። አንዳንድ ሰዎች ይመጡና እኔ እኮ ባለፈው ወደ ልቤ መጣህና ጸለይኩልህ፣ እንደገና ወደ ልቤ መጣሽና ጸለይኩልሽ ሲለን ሰው በጣም እንገረማለን። ለካ እግዚአብሔር ያስታውሰኛል፣ ለካ ሰው አለኝ እንላለን። ወገኖች በልቡ ይዞ መቀመጥ ይችላል። በቃ እየጸለየላቸው ነው፣ እንደዛ ማድረግ ይችላል። ነገር ግን እንደምጸልይላችሁ ታውቁ ዘንድ ብሎ እንደሚጸልይላቸው ይነግራቸዋል። ወገኖች ሆይ ስለ እናንተ እያሰብኩ እኔ እጸልያለሁ ይላል። ወገኖች ሆይ እኛም ለሰዎች እንጸልይ፣ አንደኛ። ሁለተኛ እንደምንጸልይላቸው እንንገራቸው። ወገኖች ሆይ ያስፈልጋል፣ ያበረታታል፣ እንደገና ያስቆማል፣ እንደገና ያስኬዳል፣ እንደገና ጌታን እንዲያመሰግኑ ለካ እግዚአብሔር አለ ከኔ ጋር፣ ለካ ሰው የሚያስበኛል እንዲሉ ያደርጋል፣ ያነሳሳል። ወገኖች ሆይ ቁጥር 1 ወገኖች ሆይ ኤፌሶን ምዕራፍ 1 ቁጥር 3 እስከ 14 የተደረገላቸውን እያነሳ ያመሰግናል። እግዚአብሔር እኮ ቅዱስና ነውር አድርጎ በፍቅር እንድትኖሩ አድርጎ መርጧችኋል። ወስኖ ልጁ አድርጓችኋል። ቤዛ ሆኗችኋል። የእግዚአብሔርን ፈቃድ እንድታውቁ ርስትን ሰጥቷችኋል። እግዚአብሔር ያላደረገላችሁ ነገር የለም። እገረማለሁ፣ እደነቃለሁ። በስጋ አብሬያችሁ የለሁም፣ ታስሬያለሁኝ። ነገር ግን በመንፈስ ከእናንተ ጋር ሆኜ እግዚአብሔርን አመሰግናለሁ ይላቸዋል። እውነት ነው። አሁን በዚህ ጊዜ ሐዋርያ ጳውሎስ የለም። ነገር ግን ባይኖርም ሮም እስር ቤት ቢሆንም በስጋ ከነሱ ጋር ባይሆንም በመንፈስ አብሬ ከእናንተ ጋር እግዚአብሔርን አመሰግናለሁ ይላል። ስለ እናንተ እግዚአብሔርን እባርካለሁ ይላል። ወገኖች ያለው እሱ እስር ቤት ነው። እንድፈታ ጸልዩልኝ ሳይሆን ያለው በጣም ውሃ ወደ ላይ ፈሰሰ ማለት እኮ ነው። ተቃራኒ ውሃ አሁን ሕጉ አይፈቅድም ወደ ላይ እንዲፈስ፣ ወደ ታች ነው። እሱ ግን እባካችሁ ጸልዩልኝ ከእስር ቤት እንድፈታ ሳይሆን ስለ እናንተ እግዚአብሔርን እያመሰገንኩ ጸልያለሁ ይላል እና ስለ እነሱ ያመሰግናል፣ ቀጥሎ ይማልዳል፣ ቀጥሎ ይለምናል። ወገኖች ሆይ ጸሎቱን ግን ከምስጋና ነው የጀመረው። አንደኛ ስለ እናንተ በእግዚአብሔር ፊት እግዚአብሔርን አመሰግናለሁ ይላቸዋል። ሁለተኛ እንደገና ደግሞ ስለ እናንተ እግዚአብሔርን እለምነዋለሁ፣ አሳስበዋለሁ ይላል። ይለምናል። የሰው ልጅ እንግዲህ በምድር ላይ ሲኖር አመስግኖና ለምኖ አዳሪ ነው። ወገኖች ሆይ እንደዚህ ነን እኛ በእግዚአብሔር ፊት እንደዚህ ነን። የሰው ልጅ በምድር ላይ ሲኖር ለምኖና አመስግኖ አዳሪ ነው። ነገር ግን ከዚህ ዓለም ስንሄድ ጌታ ሲመጣ ወገኖች ሆይ ልመና ይቀራል፣ ምስጋና ግን ይቀጥላል። ወገኖች ሆይ እላይ ስራችን ማመስገን ነው። በቃ ሃሌሉያ እያሉ 24 ሰዓት ቅዱስ ቅዱስ እያሉ ማመስገን ብቻ ነው ወገኖች ሆይ። ምክንያቱም ላይ ሂደን ምን ስጠን እንላለን ወገኖች ሆይ። ራሱን ሰጠን እኮ፣ ከራሱ ጋር ሆንን እኮ ወገኖች ሆይ። የእግዚአብሔር ቃል ሲናገር ስለ ሐዋርያቱ ለምንድን ነው የማይጾሙት እንዴ? ሐዋርያት አይጾሙም አሉት። እንዴ ሙሽራው ከእነሱ ጋር ሆኖ ምን ያጾማቸዋል አለ። ሙሽራው አብሯቸው እያለ፣ የሚፈልጉት ነገር አብሯቸው እያለ ምን ያጾማቸዋል? ከዛ እኔ ስሄድ እኮ መጾሙን ይደርሱበታል አለ ጌታ ኢየሱስ ክርስቶስ። ስለዚህ እዛ ሁነን ምን ያጾመናል? እሱ ዋናው ራሱ እያለ ወገኖች፣ ዓይኔን አብራ አንል፣ እውቀት ስጠኝ አንል፣ እንዲጨምርልኝ አንል፣ ከዚህ መከራ አውጣኝ፣ ከዚህ መከራ አሳርፈኝ፣ እምባዬን አብስልኝ አንል። ወገኖች ሆይ እዛ እኮ already እምባ ስለሚታበስ ወገኖች ሆይ ለዚያ ጊዜ የለም። እንባ ታብሷል። የደስታ ነው፣ የሰላም ነው። ራሱ ልዑሉ አብሮን አለ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በዚያ ጊዜ ምንም የምንለምነው የለም። እስከዚያ ቀን ድረስ ግን ለምኖና አመስግኖ አዳሪ ነን ወገኖች ሆይ ጌታ የተመሰገነ ይሁን። የእግዚአብሔር ጥገኞች ነን። ለዚህ ነው መዝሙረ ዳዊት ምዕራፍ 40 ላይ ቆይቼ እግዚአብሔርን ደጅ ጠናሁት ይላል፣ እርሱም ዘንበል አለልኝ ይላል። አሁን እኛ የእሱ ደጅ ጠኝ ነን፣ የእሱ ጥገኛ ነን ወገኖች። ነገም በፊቱ ነው ያለ ነው።
ከሱ ልንሰወር አንችልም። ዛሬም የምንኖረው በሱ ነው፣ ነገ የምንኖረው በሱ ነው። ነገር ግን ሐዋርያ ጳውሎስ ከምስጋና ይጀምራል። ወገኖች ሆይ፣ አለማመስገን መንፈሳዊነት አይደለም። ብዙ ያደረገልን ነገር እያለ ከጉድለት ልንጀምር አይገባም። የተደረገልን እልፍ ነው። አምላኬ ያደረገውን ነገር ሁሉ ባወራው ብናገረው ከቁጥር ሁሉ በዛ፣ ተአምራቱ ብዙ ነው ይላል። ከጎደለን ከአንዲት ነገር ወገኖች ሆይ መጀመር የለብንም። መጽሐፍ ቅዱስ ነገራችንን በምስጋና እንድንጀምር፣ ጸሎታችንን በምስጋና፣ በአሜን፣ በእልልታ፣ በሆታ እንድንጀምር የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ ጸሎትን ባስተማረ ጊዜ በሰማይ የምትኖር አባቴ ሆይ በሉ መጀመሪያ አለ። ከዚያ ስምህ ይቀደስ በሉ አለ። ጌታ የተመሰገነ። ከዛ በኋላ ነው እንጀራም ሌላም ሌላም ነገር ያለው። ጸሎት ሲጀመር በምስጋና ነው። በለቅሶ በሮሮ ጌታ ሆይ ውኝኝኝኝኝ በዚህ አይጀመርም። ሐዋርያ ጳውሎስ በምስጋና ይጀምራል። ጌታ የተመሰገነ። ጳውሎስ የጸሎቱ መጀመሪያ ስለ ኤፌሶን አማኞች ከምስጋና ነው የጀመረው። የሚያመሰግንበት ምክንያት ነበረው። ዝም ብሎ አይደለም ሲያመሰግን የነበረው፣ በምክንያት እያመሰገነ ነበረ። አንደኛ በጌታ በኢየሱስ ክርስቶስ ስለማመናችሁ እግዚአብሔርን አመሰግናለሁ ይላል። በጌታ በኢየሱስ ክርስቶስ አምነዋል። አዎ፣ ያውም በራሱ ነው ያመኑት። ራሱ ቁጭ ብሎ ወገኖች፣ ጳውሎስ ሌላ አገር 3 ዓመት አልተቀመጠም። ሌላ አገር 3 ዓመት አልተቀመጠም። ሐዋርያ ጳውሎስ በኤፌሶን ከተማ 3 ዓመት ተቀምጦ አገልግሏቸዋል። ታሪኩን ዝርዝሩን ከፈለጋችሁ የሐዋርያት ሥራ ምዕራፍ 19ና 20 ላይ አንብቡትኝ። ምዕራፍ 20 ላይ ምን ይላቸዋልኝ? ኢየሱስ ክርስቶስን ሰብኬላችኋለሁ ይላቸዋል። ጌታ የተመሰገነ ይሁን። ስለዚህ ሐዋርያ ጳውሎስ ቁጭ ብሎ 3 ዓመት ወንጌልን ነግሮ በሥነ ሥርዓት ደቀ መዝሙር አድርጎ ሌላ አገር ያላደረገውን ሁሉ ቁጭ ብሎ ያስተማረበት ከተማ ነው፣ ያስተማረባት ቤተ ክርስቲያን ናት ወገኖች ሆይ። ሁለተኛ እግዚአብሔርን የሚያመሰግነው ለቅዱሳን ያላችሁን ፍቅር ሰምቻለሁ ይላቸዋል። ጌታ የተመሰገነ። ስለዚህ ስለ ሁለቱ ነገር እግዚአብሔርን ያመሰግናል። በጌታ በኢየሱስ ክርስቶስ ስለማመናቸውና ለቅዱሳን ስላላቸው ፍቅር እግዚአብሔርን ያመሰግናል። ጌታ የተመሰገነ ነው። አሁን ሐዋርያ ጳውሎስ ከተለያቸው ወደ 5 ዓመት ይሆናቸዋል። ምክንያቱም ከ5 ዓመት በፊት አብሯቸው ነበረ። ያኔ ከነሱ ጋር በነበረ ጊዜ ስለ ወንጌል በደንብ አድርጎ ምን አድርጎላቸዋል? አስተምሯቸዋል። ቁጭ አድርጎ የእግዚአብሔርን ቃል በዚያ ከተማ ተቀምጦ አስተምሯቸዋል። ነገር ግን አሁን ወገኖች ሆይ በወንጌል ምክንያት፣ ወንጌልን በመስበክ ምክንያት ከአገር አገር እየሄደ ነው። ከአገር አገር እየዞረ ነው። ወገኖች ሆይ ወንጌልን እየሰበከ ነው። አሁን አብሯቸው የለም። ይሄ ደብዳቤ በሚጻፍበት ጊዜ ጭራሽ እስር ቤት ነው ያለው። ስለ ወንጌል ምክንያት እስር ቤት ነው ያለው። ሮም እስር ቤት ነው ያለው። ነገር ግን የሐዋርያ ጳውሎስ ደቀ መዝሙር ቲኪቆስ የሚባለው ደቀ መዝሙር ሂዶ በደንብ አድርጎ information ኑን ነግሮታል። በጌታ በርትተዋል። ቅዱሳንን ይወዳሉ፣ ጌታን ይወዳሉ፣ ጌታን ይከተላሉ፣ ያመልካሉ። በመካከላቸው ያለው ፍቅር ያስደንቃል፣ ይገርማል ብሎ በደንብ አድርጎ ነገረው። ሐዋርያ ጳውሎስ እየሰማ ያለው ስለ ልጆቹ ስለሆነ ደስ አለው። በቃ ሐሴት አደረገ። ወገኖች ሆይ ልጆቻችሁን ነግራችኋቸው ባላችኋቸው መንገድ ሲሄዱ ስታዩ ከዛም በላይ ሲሆኑ ወገኖች ምን የሚያስደስት ነገር አለ? ወገኖች ሆይ ልጆቻችን በእግዚአብሔር መንገድ ሲሄዱ፣ እኛን ሲሰሙ፣ እኛን ሲታዘዙ፣ ራሳቸውን ሲጠብቁ ስናይ እንዴት ደስ ይለናል። እርስ በርሳቸው ሲመካከሩ አንተ ይሄን አታድርግ፣ አንተ ይሄን እየተባባሉ ሲነጋገሩ ይሄ በጣም የሚያስደስት ነገር ነው ለወላጅ። ሐዋርያ ጳውሎስ ልጆቹ ናቸው እና ሲሰማ ምስክርነታቸውን በጣም ደስ አለው። ያን ጊዜ ስለያችሁ ይላቸዋል፣ በክርስቶስ የነበራችሁ እምነት በጣም ጥሩ ነበረ፣ ጠንካራ ነበረ። እኔ ደግሞ ያስቀረሁባችሁ መንፈሳዊ ነገር የለም። የሚጠቅማችሁን ነገር በሙሉ መንፈሳዊ ነገር ሰጥቻችኋለሁ። ከሌሎች ከተሞች ይልቅ ከእናንተ ጋር ልዩ ጊዜ አሳልፌ ነበረ። የሚቀርባችሁ ነገር አልነበረም። ሁሉን ነገር ሰጥቻችኋለሁ ይላቸዋል። ሐዋርያት ሥራ 20 ላይ የቀረባችሁ ነገር የለም፣ ሰጥቻችኋለሁ፣ አንድ የሚያስቀረሁት ነገር የለም ይላል። እውነቱን ነው። ሐዋርያ ጳውሎስ 3 ዓመት ተቀምጦ ያስተማረባት ከተማ እንግዲህ አስቡት ምን አይነት እንደምትሆን። Scholar ነው የምትሆነው ወገኖች ሆይ። ሐዋርያ ጳውሎስ እኮ ነው። ጌታ የተመሰገነ። እነዚህ ሰዎች ጳውሎስ እግር ስር ተቀምጠው የተማሩ ናቸው። የጳውሎስ እውቀት፣ የብሉይ ኪዳኑ እውቀት በጣም አስገራሚ ነው። ደግሞ ጌታ ሲገለጥለት መዓት ነገር ነው የበራለት ወገኖች፣ ከሌሎች ሐዋርያት ይልቅ የሚገርም ነገር ነው የበራለት። ስለዚህ እርሱ ያገለገላቸው ሰዎች ምን ሊሆኑ እንደሚችል መገመት ይቻላል። ሐዋርያ ጳውሎስ 3 ዓመት ተቀምጦ ያስተማራቸውን ማህበረ ምእመን እንግዲህ ምን ሊሆኑ እንደሚችሉ ማሰብ ይቻላል። በጣም ጥሩ ነገር ላይ መሆናችሁን መረጃ ደርሶኛል ነው እያላቸው ያለው። ነገር ግን ጸሎቴን ከልመና አይደለም የምጀምረው። እባክህ ይሄንን አድርግላችሁ፣ ይሄንን ስጣችሁ ብዬ አይደለም የምጀምረው። አሳድጋችሁ ብዬ አይደለም የምጀምረው። ስለ እናንተ ስሰማ እድገት ላይ እንደሆናችሁ ስለሰማሁ ስለ እናንተ አምላኬን አመሰግናለሁ፣ እግዚአብሔርን እባርካለሁ፣ እድገት ላይ ናችሁ ይላቸዋል። ጌታ የተመሰገነ ይሁን። አንደኛ አማኝ ስለሆናችሁ አመሰግናለሁ ይላል። በማመናችሁ፣ በክርስቶስ በማመናችሁ። ወገኖች ሆይ፣ አማኝ ልንገረምበት የሚገባ ነገር ነው። የእኛም ሆነ የሌሎች አማኝነት ክርስቶስ ኢየሱስን መቀበል በጣም አስደሳችና አስገራሚ ነው ሊሆን የሚገባው። አማኝ መሆን ማለት አስገራሚ ማንነት ማለት ነው። ምክንያቱም ስንቱ ማመን አቅቶት በደጅ እየተንከራተተ እንደሆነ እናውቃለን። ወገኖች ሆይ፣ ማመን ቀላል ቢሆን ኑሮ ለምን ማንኛውም ሰው አላመነም ነበር? ወገኖች ሆይ፣ ወገኖች ሆይ፣ ጌታን ተቀበሉ ባካችሁ ስንላቸው ስንት መከራ የሚያደርሱብን፣ ስንት ስደት የሚያደርሱብን። እኔ ጌታን ተቀብዬ በዳንኩበት ከተማ በጎንደር ጌታን በተቀበልኩ ጊዜ ኢህአዴግ ሲገባ ትዝ ይለኛል። ከ church ጌታን አምልከን ስንወጣ ከመካከላችን አንዱ ይፈነከታል፣ ከመካከላችን አንዱ ይጎዳል። በጣም ብዙ መከራ ነበር የሚያደርሱብን የነበረው። ወገኖች ሆይ፣ በጣም ብዙ መከራ ደርሶብናል። እያነሱ ቱቦ ውስጥ ይጥሉናል። በቃ ለሶስት ለአራት መሀል ላይ ቅጥቅጥ አድርገው በቃ ሞቷል ብለው ጥለውን ይሄዱ ነበር። ወገኖች ሆይ፣ ጌታን ማመን ቀላል ነገር አይደለም። ወገኖች ሆይ፣ አንድ ሰው ጌታን አመነ ሲባል ይገረማል፣ ይደነቃል። በጣም ነው ወገኖች ሆይ ልንገረም የሚገባው። ስንመሰክርላቸው ጌታን አይቀበሉም። ወገኖች ሆይ፣ ብዙ በክርስቲያኖች ላይ ስደት ይደርሳል። ጌታን ማመን ቀላል ነገር አይደለም። ጌታን አምናችኋል ብሎ ስለ ጌታ ማመናቸው ጌታን ያመሰግናል። ወገኖች ሆይ፣ ጌታ የተመሰገነ ይሁን። እኔ ኃጢአተኛ ነኝ፣ ጌታ ኢየሱስ ክርስቶስ ለእኔ ሞቷል፣ በእርሱ ባምን የዘላለምን ሕይወት አገኛለሁ ብሎ ማመን ቀላል ነገር አይደለም። ወገኖች ሆይ፣ እምነትን ይዞ መገኘት ቀላል ነገር አይደለም። በጣም የሚገርም ነገር ነው። እግዚአብሔር እኮ ለእኛ ተአምር አድርጎልን ነው የዳንነው። ዝም ብለን በቀላል ነገር ልናየው አይገባም። ደህንነትን ቀለል አታድርጉትኝ። ደህንነትን ሰው ካቃለለ ምንም ነገር ሊከብድ አይችልም። አንዳንድ ሰዎች መዳናቸው አይደለም፣ ሌላ ነገር የለም ይላሉ ለመሳቅ፣ ሌላ ነገር የለም ለመዘመር። ወገኖች፣ ከደህንነት በላይ ምን ሌላ ነገር አለ? ከድቅድቅ ጨለማ እኮ ነው እግዚአብሔር እንደገና በመዳንና ባለመዳን መካከል እኮ የዘላለም ስቃይ፣ የዘላለም ሞትና የዘላለም ሕይወት ከአብ ጋር መኖር እኮ ነው ወገኖች። ይሄ በምን ይተመናል? ጌታ የተመሰገነ። በፍጹም አማኝነት እንዳይወርድብን አማኝነትን ልናከብረው ይገባል። እንትና እኮ አማኝ ነው ሲባል እንዴ ይገርማል፣ አመነ፣ እንዴት ጌታ ረዳው ብለን በጣም እግዚአብሔር እንደረዳው፣ እንዴት እግዚአብሔር ከእርሱ ጋር እንደሆነ ወገኖች ሆይ እግዚአብሔር ልናመሰግን ይገባል። አማኝነት ቀላል ነገር አይደለም ወገኖች ሆይ። ከማንኛውም በላይ ወገኖች ሆይ ሌላ ምን ነገር አለ ከዚህ በላይ? አማኝነት ያላስደነቀን ምን ያስደንቀናል? ስለማመናችሁ ይላል እግዚአብሔርን አመሰግናለሁ። እኔም ከመጣሁ በኋላ እምነታችሁ ጠንክሮ በመስማቴ እግዚአብሔርን አመሰግናለሁ ይላቸዋል። ጳውሎስ ዘወር ሲል ግልብጥ የሚል እምነት አልነበራቸውም ወገኖች ሆይ። ጌታ የተመሰገነ ይሁን። በፊት የነበራችሁን እምነት ይዛችሁ ጠብቃችሁ በመስማቴ አሁን እግዚአብሔርን ስለ እናንተ አመሰግናለሁ ይላቸዋል። ልጆቹ ናቸው፣ በወንጌል ወልዷቸዋል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አመስጋኝነት በጣም መንፈሳዊነት ነው ወገኖች ሆይ፣ መንፈሳዊነት ነው ማመስገን። ሰው ሰበብ ፈልጎ ሲያመሰግን ካያችሁት በጣም ታድሏል፣ እግዚአብሔር ረድቶታል ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። በጣም የታደለ ሰው ነው። እግዚአብሔር ይመስገን ስለ እንትኑም፣ እግዚአብሔር ይመስገን ስለ እንትኑም፣ እግዚአብሔር ይመስገን ስለዚህም። ቀላል ስለመሰለ ወገኖች ለእኛ ነው ቀላል የሚመስለው። በሰላም ወጥቶ መመለስ፣ አየር መተንፈስ ለእኛ ቀላል ነው። በቃ በቀላል ነው። አየር መተንፈስ ያቃታቸው ስንት አሉ። ሆስፒታል አየር ፈልገው መከራ የሚያዩ ስንት አሉ ወገኖች ሆይ። ዝም ብሎ አይደለም። እያንዳንዱ ለእኛ ቀላል ሊሆን ይችላል። ቀላል አይደለም። ለእኛ ቀላል የሆነ ለሌላው ቀላል አይደለም ወገኖች ሆይ። እባካችሁ በጌታ ፍቅር ጸሎታችን፣ ምስጋናችን፣ ነገራችን ሁሉ በምስጋና ሊዋብ ሊያምር ይገባል ወገኖች ሆይ። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ቃል ምስጋና ይብዛላችሁ ይላል። ደግሞ እግዚአብሔር ምንድን ነው ምስጋና በዛ ሌላ ነገር የለም ብሎ አያቅም፣ አያቅም ወገኖች ሆይ። ነገር ግን ማመስገን ሲገባቸው ስላላመሰገኑ ሰዎች፣ እግዚአብሔር ስለተቆጣቸው ሰዎች ግን መጽሐፍ ቅዱስ ይናገራል። ምስጋና አበዛህ ያለበት ቦታ ግን መጽሐፍ ቅዱስ የለም። አሁንም ምስጋና ይብዛለት፣ አሁንም እልልታ ይብዛለት፣ አሁንም ዝማሬ ይብዛለት፣ አሁንም ሆታ ይብዛለት ወገኖች። ጌታ ይመስገን። የምናመሰግነው ስለጎደለው ሳይሆን ስለ ማንነቱ ነው። እኛ ባናመሰግነውም ከኛ በፊት ሙሉ ሆኖ ኖሯል። ብናመሰግንም ባናመሰግንም የምንጎዳው የምንጠቀመው እኛ ነን እንጂ እግዚአብሔር አይጨምርም አይቀንስም።
እኛ በሌለንበት ሲመሰገን ሲወደስ ኖሯል። በእልፍ አእላፍ መላእክት ስራው ያመሰግነዋል። አየሩ ያመሰግነዋል። ጠፈሩ፣ ፀሐይ፣ ጨረቃ ሁሉ ያመሰግነዋል። ህዋው ሁሉ ያመሰግነዋል። እንስሳዎች፣ አዋፋቶች ሁሉ ያመሰግኑታል። መዝሙረ ዳዊት 149 አንብቡ። የማያመሰግን የለም። እባብ ሁሉ ያመሰግናል ይላል። የማያመሰግን ፍጥረታት ከባህር በታች ከባህር በላይ አየር ሁሉ ያመሰግናል ይላል። የምስጋና ደብዳቤ ነው። 149ን አንብቡት። 148ን መዝሙረ ዳዊትን አንብቡ። የምስጋና ደብዳቤ ነው። የሚገርም ነው። ቅልጥ ያለ የምስጋና መልእክት ነው። አስደናቂ መልእክት ነው። የማያመሰግን የለም ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። ስለጎደለው አናመሰግነውም። እሱ ሙሉ ነው ወገኖች ሆይ። ቀጥለው የማይነጣጠሉ ነገሮች ቢኖሩ በኢየሱስ አምኖ ቅዱሳንን አለመውደድ ግን አይቻልም። በክርስቶስ አመንክ አይደለም፣ ቅዱሳን መውደድ ግዴታ ነው። የአንድ ሳምንት የአንድ ሳንቲም ግልባጭ ነው። ጌታን ወድጃለሁ፣ ቅዱሳን ግን ያስጠሉኛል። ጌታን እወደዋለሁ፣ ከቅዱሳን ጋር ግን አብሬ አልኖርም። ጌታን እወዳለሁ፣ church ግን አልሄድም፣ ህብረት ግን አላረግም፣ ያስጠሉኛል፣ ይደብሩኛል፣ እንደዚህ ይሉኛል። የዘመኑ ቋንቋ ማለት ነው ወገኖች ሆይ፣ አይለያይም። ጌታን የወደደ ቅዱሳንን ይወዳል። ጌታ የተመሰገነ ነው። አቃተኝ አባት ነው፣ ጸልዩልኝ አባት ነው ወገኖች ሆይ። ነገር ግን እነዚህ አማኞች መርጠው መርጠው ቢጤ ቢጤያቸውን፣ ሀብታም ሀብታሙን፣ ያለ ያለውን፣ የተማረ የተማረውን ሳይሆን ቅዱሳን ከተባለ ይወዳሉ። ያመነውን ይወዳሉ ወገኖች ሆይ። ቅዱሳንን በሙሉ በክርስቶስ ዓይን ነበር የሚያዩት። ጌታ የተመሰገነ ነው። ይሄ እኮ የመብሰል ምልክት ነው፣ የማደግ ምልክት ነው። አማኝ አማኝን ሲወድ በስሏል ማለት ነው፣ አድጓል ማለት ነው። ወገኖች ሆይ፣ ልጆቻችን ባደጉ ቁጥር ኃላፊነትን እየሰጠናቸው እንደምንሄድ ሁሉ ወገኖች ሆይ፣ አማኝ አማኝን ሲወድ ስናይ አድጓል ማለት ነው። መርጦ ካልወደደ፣ ጌታን የሚያመልኩትን ቅዱሳንን ከወደደ ይሄ ሰው አድጓል ማለት ነው። ጌታ ይመስገን። ምክንያቱም ይሄ የተሸከምነው አሮጌ ስጋ ሰውን ያለ ምክንያት የሚጠላ ነው። ለዚህ እኮ ነው መጽሐፍ ቅዱስ በከንቱ የሚጠሉኝ ከራሴ ጠጉር በዙ ይላል። ያለ ምክንያት የሚጠላ ነው። ብዙ ጊዜ ሰውን ዝም ብለን ሳናቀው ደበረኝ አይተን ይሄ ሰውዬ ደበረኝ ደበረችኝ እንል የለ፣ ያለ ምክንያት የሚጠላ ነው አካላችን ወገኖች። ጳውሎስ ግን የምስጋናው ምክንያት ምንድን ነው? ቅዱሳንን ሁሉ ስለምትወዱ ይላል። ቀላል ነገር አይደለም ወገኖች። ቅዱሳንን መውደድ ቀላል ነው። ይኸው መውደድ አቅቶን አይደል እንዴ መከራ እየበላን ያለ ነው? ይኸው አብረን አንድ ላይ መሆን አቅቶን አይደል እንዴ መከራ እየበላን ያለ ነው? በዘር በብሔር በቀለም መከፋፈል ባመነው አይብስም? ይብሳል። ወገኖች ሆይ፣ ፍቅር አጥተን አይደል ይሄ ሁሉ መከራ እያየን ያለ ነው፣ እየታመስን ያለ ነው፣ ቤተ ክርስቲያን እየወደቀች ያለው ወገኖች ሆይ፣ ምንድን ነው ምክንያቱ? ፍቅር ማጣት ነው። ምክንያቱም ይሄ ሰው በቀላሉ አንድ ሰው ባመነ ሰዓት በቀላሉ ቅዱሳንን የሚወድ አይደለም የሚሆነው። ባመነ ማግስት እንደዛ አይሆንም ወገኖች ሆይ። ሰው እያወቀ ሲሄድ፣ እያደገ ሲሄድ፣ የእግዚአብሔርን ቃል እያነበበ ሲሄድ፣ ከቅዱሳን ጋር ህብረት እያደረገ ሲሄድ የሚገለጥ ማንነት ነው። ልክ ጌታ እኔን እንደወደደኝ እሷንም እሱንም ይወዳል ብሎ ማሰብ ቀላል ነገር አይደለም። ልክ እኔን በመንፈስ ቅዱስ የእግዚአብሔር ፍቅር ወደ ልቤ እንዳፈሰሰ እሷንም እሱንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባቸው ፈሷል የሚለውን ካልተረዳን በስተቀር ወገኖች ሆይ፣ አሮጌው ሰው ሰውን ሊወድ አይችልም። ወገኖች ሆይ፣ ይሄ ከእግዚአብሔር ዘንድ የሚሰጥ ስጦታ ነው። ጌታ ሲረዳ ነው፣ ስንበስል የምናገኘው ነገር ነው። ጌታ የተመሰገነው። የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ምን ይላል? ክርስቶስ ነው ብሎ ኢየሱስን የሚያምን ከእግዚአብሔር ተወልዷል። ጌታ የተመሰገነ። ክርስቶስ ነው ብሎ ኢየሱስን የሚያምን ከእግዚአብሔር ተወልዷል። በእግዚአብሔር ልጅ ስላመንን እግዚአብሔር ወልዶናል ነው የሚለው። ከዛ ማሰሪያው ምን ይላል? ወላጁን የሚወድ ሁሉ ከእርሱ የተወለዱትን ይወዳል ይላል። ወላጅ ማን ነው? የክርስቶስ ወላጅ ማን ነው? አባት ማን ነው? አብ ነው። አብን የሚወድ ሁሉ ክርስቶስን ይወዳል ይላል። እሺ፣ የኔን ልጅ ለመውደድ ማነጣጠል አይቻልም። እኔን ስትወዱ ልጄን መውደድ ያስፈልጋል። እኔን እየወደዳችሁ አይ አልወዳትም ልጅህን ብትሉኝ ይሆናል? አይሆንም። ጌታ የሚለው እሱን ነው። ወላጅን የሚወድ ሁሉ ከእርሱ የተወለዱትን ሁሉ ምን ያደርጋል? ይወዳል። እኛ አብን እንከተላለን፣ አብን እናመልካለን። አብን የሚከተሉትንና አብን የሚያመልኩትን ከጠላን አለቀ። ደህንነታችን ዜሮ ሆነ ማለት ነው። And millions ቁጥር በዜሮ ከተባዛ ዜሮ ነው። ሁሉ ነገር ሁሉ ሞልቶ በቃ የሚገርም አገልግሎት ሆኖ ቅዱሳንን ካልወደድን አልዳንም። አገልግሎቱን ተውት፣ አልዳንም።
ደህንነታችን ራሱ ዜሮ ላይ ነው፣ የለም ወገኖች ሆይ። ጳውሎስ የሚላቸው ይሄንን ነው። ጳውሎስ በጣም አስረግጦ የሚነግራቸው ይሄን ነው። ፖል ማለት የፈለገው በጣም ሰው የሚጠላ፣ ራሱ በጣም ሰውን የሚጠላ፣ ሰውን የሚገድል፣ የሚያሳድድ፣ የሚያስር፣ የሚገርፍ ነበረ። ታዲያ ጳውሎስ ከየት አመጣው ይሄንን ነገር? ሰውን መውደድ፣ ስለ ሰው መጸለይ፣ ስለ ሰው መለመን፣ ስለ ሰው መማለድ ከየት አመጣው? ጌታን ያገለገለ መስሎት ብዙዎችን እኮ ገድሏል። የሐዋርያት ሥራ 9ን አንብቡ። ደብዳቤ ተቀብሎ ቅዱሳን ሁሉ ያሳድድ ነበረ፣ ይገድል ነበረ፣ ያስር ነበረ። ወገኖች ሆይ፣ ጌታ ካልተገናኘው በቀር ሰው የሚያስቆመው ነገር እንኳን አልነበረም። ሐዋርያት የሚያስቆሙት አልነበረም። ፈርተው ተደብቀው የተቀመጡ ሰው ነበረ። ይሄ ሰው እንዴት ሰዎችን ይወዳል ወገኖች ሆይ? እንዴት ወደደ ካልን ጌታ በታላቅ ምሕረት ተገናኝቶት ነዋ ወገኖች ሆይ። የጌታ ጸጋ ከተገለጠለት በኋላ ነው እንደዚህ የሆነው። ሰውን መውደድ የጀመረው የእግዚአብሔር ፍቅር ስለተገለጠለት ነው። ከጌታ ጋር ያለው ንክኪ ነው እንደዚህ የቀየረው ወገኖች ሆይ። ጌታ የተመሰገነ ነው። ቀጥታ በስሙ ነው የመጣው። ቀጥታ በስሙ መጣ። ጌታ ቀጥታ ነው የተገናኘው። ያውም ደግሞ ሁለት ጊዜ ምን አለው? ሳውል ሳውል አለው። ልክ ሳሙኤል ሳሙኤል እንዳለ ማለት ነው። ልክ ሙሴ ሙሴ ብሎ እንደተጣራ የእግዚአብሔር ጥሪ ይገርመኛል። ሁለት ሁለት ጊዜ ነው በስሙ ነው መገለጡ የመጣው። ሁለት ጊዜ ነው ወገኖች ሆይ። ሁለት ጊዜ መጠራት ማለት ቁርጥ ነው። በቃ እምቢ ብትል ለአንተ ይብስብሃል ነው ያለው። ይሄንን ሰምተህ እምቢ ብትል ለአንተ ይብስብሃል፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ብሎ ሳውል ሳውል ብሎ ነው የተገናኘው። የእግዚአብሔር ፍቅር መጥቶታል ወገኖች። ይሄ ሰው ተለውጧል። ሐዋርያው በትክክል ተነክቷል፣ በትክክል ተለውጧል። ይህንን ነው ለትውልድ ሁሉ ሲያውጅ የምንሰማው የምናየው። እናም ስለ ሌሎቹ መንፈሳዊ ብስለት ሰምቶ ምን ያደርጋል? ጌታን ያመሰግናል። እግዚአብሔር ሆይ አመሰግናለሁ፣ ቅዱሳንን የሚወዱ፣ ሃሌሉያ፣ ጌታን የሚያመልኩ ሰዎች አምላኬ ሆይ አመሰግናለሁ እያለ ጌታን ያመሰግናል። ከሌላው ይልቅ ጌታ የተመሰገነው ከሌላው ይልቅ የበዛውን አስበው ማመስገን ትልቅ በረከት ነው ወገኖች ሆይ። ከሌለን ይልቅ የበዛውን ማሰብ ወገኖች ሆይ፣ ከጎደለን ይልቅ ሙሉውን ማሰብ ወገኖች ሆይ መንፈሳዊነት ነው። ያንን ይዘን ጌታን ማመስገን ያስፈልጋል። ያንን የያዝነውን ይዘን ጌታን እግዚአብሔር ልናመሰግን ይገባል። ጌታ የተመሰገነ ወገኖቼ፣ አመስጋኝ በጣም መንፈሳዊነት ነው። ማመስገን መንፈሳዊነት ነው። በመጨረሻው ዘመን ወገኖች ሆይ አስጨናቂ ከሚያደርጉት አንደኛው ወገኖች ሆይ አመስጋኝ አለመኖር ነው። የሚያመሰግን ትውልድ ይጠፋል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ስታነቡት በመጨረሻው ዘመን አመስጋኞች የሉም ይላል። የማያመሰግኑ፣ ውል የሌላቸው፣ ውል የሚያፈርሱ፣ ከዳተኞች፣ የሃይማኖት መልክ ያላቸው ኃይሉን ግን የካዱ፣ ክፉዎች፣ ጨካኞች፣ ገንዘብን የሚወዱ፣ ተድላን የሚወዱ፣ የማያመሰግኑ ይላል። በመጨረሻው ዘመን አመስጋኝ የለም። ሰው አመስጋኝ ሳይሆን ሲቀር ወገኖች ሆይ ዘመኑ ከባድ ነው የሚሆነው። ቤታችሁ ውስጥ ተመልከቱ። የማያመሰግን ሰው ሲኖር ብዙ ነገር እየተደረገለት ወገኖች ሆይ ከድቅድቅ ጨለማ ወጥቶ የማያመሰግን ቤታችሁ ውስጥ ካለ አንድ ሰው ቤታችሁን ጨለማ ነው የሚያደርገው። ወገኖች ሆይ በጣም መጥፎ ነገር ነው። እግዚአብሔር ልታመሰግኑ ይገባል። እድል ተሰጥቶናል። አረ ተቆጥሮ አያልቅም ወገኖች ሆይ። የተደረገልን ነገር እልፍ ነው ወገኖች ሆይ። ያልተሰጠንም ነገር እኮ ወይ ጊዜው ገና ስለሆነ ነው ወይ ስለማያስፈልገን ነው። ማን ነው ለልጁ የሚያስፈልገውን ነገር መንሳት የሚችለው? በፍጹም። እግዚአብሔር አንድን ነገር ያልሰጠን ወይ ገና ነን ወይ ደግሞ ምን አላለም አያስፈልገንም። ያውቃል እሱ አልፋና ኦሜጋ ነው ወገኖች ሆይ። አመስጋኝ ትውልድ ያስፈልጋል። ብዙ ነገር እንደተደረገለት እያሰበ የሚያመሰግን ትውልድ ወገኖች ሆይ አስደናቂ ነው። ተደርጎልናል። ጌታ የተመሰገነ ነው። ከዛ ከምስጋና ወደ ልመና ይሄዳል፣ ወደ ምልጃ ይሄዳል። አመስግኖ ስለ እናንተ አመስግኖ ከጨረሰ በኋላ ምን ይላልኝ? ስለ እናንተ ማሳሰብን አልተውም ይላል። ስለ እናንተ እግዚአብሔርን አሳስባለሁ ይላል። እኔ በሕይወቴ ያየሁትን፣ እኔ በሕይወቴ የተለማመድኩትን እናንተ እንድታዩ እንድትለማመዱ ደግሞ እጸልያለሁ ይላል። ወገኖች፣ መጽሐፍ ቅዱስ ስርዓቱ እንደዛ ነው። መጀመሪያ አመስግኑ፣ ከዛ ለምኑ ይላል። ጌታ ይመስገን። የአባታችን ሆይ ጸሎት እሱ ነው። አባቴ ሆይ በሉ መጀመሪያ፣ በሰማይ የምትኖር አባቴ ሆይ፣ ከዚያስ ስምህ ይቀደስ በሉ፣ ከዚያስ መንግስትህ ትምጣ፣ ፈቃድህ በሰማይ ብሎ ስለ ፈቃዱ፣ ስለ እንጀራ፣ ስለ ሌላም ነገር ይናገራል። አሁን ሐዋርያ ጳውሎስ ከምስጋና ቀጥሎ ስለ እናንተ ማሳሰብን አልተውም፣ እኔ ያየሁትን እንድታዩ፣ እኔ የደረስኩበት እንድትደርሱ። ወገኖች በጣም ቅን የሆነ አገልጋይ ነው።
ወገኖች ሆይ፣ እሱ የደረሰበት እንዳይደርሱ በሮቹን ሁሉ ሲዘጋጋ አትመለከቱም። እኛ እንደዛ ነን። ሰው እኛ የደረሰበት ጋር እንዲደርስ አንፈልግም። በቃ ከእኛ በታች ሆኖ የእኛ ባሪያ ሆኖ እኛ የበላይ ሆነን እኛ ፈላጭ ቆራጭ ሆነን እኛ እንደዚህ አድርግ እኛ እንደዚህ ሁሉ መመሪያ እየሰጠን ወገኖች ከእኛ እንዲያልፉን አንፈልግም። ከእኛ ስር እንዲሆኑ ነው የምንፈልገው። እሱ ግን እኔ ያየሁትን እንድታዩ፣ እኔ የደረስኩበት እንድትደርሱ፣ እኔ ያወቅኩትን እንድታውቁ ይላል። ወገኖች ይሄ መገለጥ ለተወሰኑ ብቻ የተሰጠ ነው አላለም። እናንተ እንድታውቁት ያስፈልጋል። እኔ የደረስኩበት ጋር እንድትደርሱ እለምነዋለሁ ይላል። እኔ የሆንኩትን እኔ የተቀበልኩትን እንድትቀበሉ፣ እኔ ከምንጩ ነው የተቀበልኩት፣ እናንተም ከምንጩ እንድትቀበሉ። አምራቹ እኔ አይደለሁም፣ ሰጪው እኔ አይደለሁም። ነገር ግን ወደ ሰጪው አሳስባለሁ እንዲሰጣችሁ። ጌታ የተመሰገነው። የምታዩትን አገልግሎት በሙሉ የተቀበልኩት ከሱ ነው። እናንተ ደግሞ እንድትቀበሉ እንዲሰጣችሁ እለምነዋለሁ ይላል። ይለምንላችኋል ስለነሱ ወገኖች ሆይ። እሱ ደግሞ ሊሰጣቸው ፈቃዱ እንደሆነ ይነግራቸዋል። ሰጪው እግዚአብሔር ስለሆነ እግዚአብሔር ይሰጣችኋል። እኔ የተቀበልኩት ከሱ ነው። እናንተ እንድትቀበሉ ደግሞ አሁን እጸልያለሁ፣ እለምናለሁ፣ እማጸናለሁ። ጌታ የተመሰገነውን። ጳውሎስ ለሌሎች መጸለይን ከየት አመጣው? ከየት ተማረው ወገኖች? ስለ ሌሎች ማመስገንን ከየት አመጣው? ስለ ሌሎች መለመንን መማለድን ከየት አመጣው ወገኖች? ከየት መጣለት? ወደ ኋላ ወደ ታሪክ ወደ ኋላ ዞር ብለን ስንመለከት ወገኖች ሆይ ለሐዋርያ ጳውሎስ ብዙ ሰዎች ይጸልዩለታል። ከመዳኑ በፊት ብዙ ሰዎች ጸልዩለታል። ከዳኑም በኋላ ብዙ ሰዎች ጸልዩለታል። እንደው ለምሳሌ ያክል አንደኛ እስጢፋኖስ ጸልዮለታል። የሐዋርያት ሥራ ምዕራፍ 7:54 ላይ ሌሎች ሁሉ በሙሉ ወጋሪዎች ሐዋርያ ጳውሎስ ልብሳቸውን ሲጠብቅላቸው እንግዲህ በደንብ አድርገው እንዲቀጠቅጧቸው ልብሳቸውን ሁሉ አስቀምጠው እንዳይወሰድባቸው እንዳይዘረፍባቸው፣ ምናልባት እሱ አቅም የሌለው ሊሆን ይችላል። ጎበዝ ይለዋል መጽሐፍ ቅዱስ። ምናልባት እሱ ደግሞ ልብስ ለያዥነት ተመርጦ ሊሆን ይችላል። ወገኖች ሆይ ልብስ ያዥ ነበረ። ነገር ግን እስጢፋኖስ አንድ ጸሎት ጸልሏል። የሚያደርጉትን አያውቁምና ይቅር በላቸው ብሎ ማልዷል። እስጢፋኖስ ይህንን ከየት አመጣው ስንል ከጌታ ከኢየሱስ ክርስቶስ ነው የኮረጀው። የሚያደርጉትን አያውቁምና አትቁጠርባቸው አለ። እውነት ነው፣ የሚያደርጉትን አያውቁም። ነገር ግን እግዚአብሔር ይህንን ጸሎት ሰማና ሳኦልን ቀብቶ ለዓለም ሁሉ የወንጌል ምክንያት አደረገው። ጌታ የተመሰገነ ይሁን። እግዚአብሔር ጸሎቱን ሰምቶታል የእስጢፋኖስን። ሁለተኛ የጸለየልን ደግሞ ማን ነው? ሐናንያ ነው። የሐዋርያት ሥራ ምዕራፍ 9 ላይ ታገኙታላችሁ። ልክ ሳኦልን ጌታ ተገናኘውና ወደ ሐናንያ ደግሞ ጌታ ሄደ። አሁን ተነስ፣ አገልግሎት አለ፣ ታገለግላለህ፣ ሂድ ተነስና አንድ ሳኦል እልክልሃለሁ አለው። እንዴ እሱ እኮ የሚገለን የሚያሳድደን የነበረ እኮ ነው፣ ታውቆ የለን እንዴት ወደ እሱ ትልከኛለህ ሲል እኔ ተገናኝቼዋለሁ አለው። ከዛስ ምን አለው? ለአሕዛብ፣ ለእስራኤል፣ ለነገስታት ሁሉ መኳንንት በሙሉ የወንጌል ምክንያት አድርጌዋለሁ አለው። ጌታ የተመሰገነ ነው። ታዲያ ሄደና እጅ በጫነበት ጊዜ ይላል የእግዚአብሔር ቃል፣ ክብር ሁሉ ለኢየሱስ ይሁን፣ ዓይኑ ላይ ቅርፊት ወደቀ ይላል። መንፈሳዊ እውርነቱም አካላዊ እውርነቱም ሁሉ ነው ወገኖች የለቀቀው። ጌታ የተመሰገነ ነው። ስለዚህ አናንያ ጸልዮለታል። ልክ ጌታ ሲገናኘው በቃ ተገናኝቻለሁ አገልግሎት ጀምር አላለው። ጌታ የተመሰገነ ነው። እንደዛ አይደለም ያደረገው፣ ከሚጸልይ ሰው ጋር ነው ያገናኘው። ጌታ የተመሰገነ ነው። እጅ ጭኖ ጸለየለት፣ ቅርፊቱ ከዓይኑ ላይ ወደቀ ይላል። ስለዚህ ጳውሎስ የቅዱሳን ጸሎት ምን እንደሚሰራ በሕይወቱ ተለማምዷል፣ ያውቃል። የቅዱሳን ጸሎት እንዴት አይነት የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ይላል አይደለ? ሐዋርያ ጳውሎስ የቅዱሳን ጸሎት ምን እንደሚሰራ ያውቃል። እጸልይላችኋለሁ ሲል ስለ ጸሎት ያለውን መፍትሄ መልስ ያውቃል። ወገኖች ሆይ በደንብ በራሱ አይቷል። ሰዎች ስለ ሌሎች ሲጸልዩ ምን እንደሚሆን ያውቃል። ወገኖች ሆይ እኛ ደግሞ ስለ ሌሎች ልንጸልይ ያስፈልጋል። ምናልባት በዚህ ዘመን ያልተጠቀምንበት gift የተውነውና የጣልነው ነገር ቢሆን ይሄ ይመስለኛል። ስለ ሰዎች መጸለይ ወገኖች ሆይ እባካችሁ በጌታ ፍቅር ስለ ሰዎች እንጸልይ። ስለ ሌላው መጸለይ የፍቅር ምልክት ነው ወገኖች ሆይ። መውደዳችንን መግለጫ ምልክት ነው ወገኖች ሆይ። ካለን ጊዜ ለሌላው ትንሽ ጊዜ ቆርሶ መስጠት የፍቅር ምልክት ነው ወገኖች ሆይ። እነዛን ሰዎች ይዞ በእግዚአብሔር ፊት መጸለይ፣ ማመስገን፣ መማለድ ወገኖች ሆይ የፍቅር መግለጫ ነው ወገኖች ሆይ። ሰጪው እግዚአብሔር ነው። ስለ እነሱ ግን ስንጸልይ ወገኖች ፍቅራችንን እያካፈልናቸው ነው። በዚህ ውድ በሆነ ጊዜ እኛ ስንት ጸሎት አለን የሚያንገበግብ ስለ እንትኑ ስለ እንትኑ ስለ እንትኑ ስለ እንትኑ፣ ከዛ መሀል ለሰዎች አስገብተን መጸለይ በረከት ነው ወገኖች። ጸሎት እንዴት እንደሚመለስ ልንገራችሁ። ሐዋርያ ጳውሎስ ስለ ራሱ ጸልዮ አያውቅም። ስለ ሌሎች ይጸልያል፣ ሌሎች ስለሱ ይጸልያሉ። ጸሎት ደግሞ የሚመለሰው እንደዛ ነው ወገኖች። ስለ ሰው ስትጸልዩ ወገኖች ወይ ሸክም ነው።
ስለ ራሳችሁ ስትጸልዩ ግን ወገኖች ራሳችሁን የተሸከማችሁት ያደክማል። ስለ ሌላ ሰው ከጸለያችሁ ምልጃ ነው። ስለ ራሳችሁ ከጸለያችሁ ግን ሸክም ይሆንባችኋል። መልስ የሚመጣው ስለ ሌላ ስትጸልዩ ነው። ጌታ የተመሰገነው። ስለዚህ አይቷል። ስለ ጸሎት ያለውን አይቷል። በራሱ ሕይወት አይቷል። ምን ስራ እንደሰራ ያውቃል። ወገኖች ሆይ፣ ሶስተኛ የጸለየለት በርናባስ ነው። ልክ ጌታን ሲቀበል ወደ ሐዋርያት መጣ። ሐዋርያ ጳውሎስ ወደ ሐዋርያት ሲመጣ ሐዋርያት ፈሩት፣ አላቀረቡትም ይላል። አላቀረቡትም። መንፈሳዊ አባቱ በርናባስ ነው። ጌታ የተመሰገነ። በርናባስ ወሰደና እየጸለየ በደንብ አድርጎ shape አድርጎ አስተካከለው። ጸልዮለታል። እየመከረ እየጸለየ ደህና አድርጎ አስተካክሎታል ሐዋርያ ጳውሎስን። የሐዋርያ ጳውሎስ መንፈሳዊ አባት በርናባስ ነው። ጌታ የተመሰገነ። ፖል መጸለይ ብቻ ሳይሆን ግን ጸልዩልኝ የሚል humble ም ሰው ነው። ጸልዩልኝ ይላል። ምዕራፍ 6 ቁጥር 19 ኤፌሶን ምንድን ነው የሚለው? አፌን ከፍቼ የምናገረውን ቃል እንዲሰጠኝ ስለ እኔ ደግሞ ጸልዩልኝ ይላል። እባካችሁ ስለ እኔ ማልዱ ይላል። ቃሉን እንድናገር፣ እንድፈታ፣ እንዲያበላኝ፣ እንዲያጠጣኝ፣ ሌላም ነገር እንዲያደርግ አላለም። አፌን ከፍቼ ወንጌልን እንድናገር፣ ሰው የሚታነጽበትን እንድናገር ወገኖች ሆይ፣ ከአፌ የሚያንጽ ቃል እንዲወጣ፣ የሚያፈርስ ቃል እንዳያወጣ ወገኖች ሆይ፣ ስለዚህ ጉዳይ ጸልዩልኝ ይላል። ክብር ሁሉ ለኢየሱስ ይሁን። ስለ እኔ ደግሞ ጸልዩልኝ፣ ወንጌልን መናገር እንዲገባኝ፣ ዓይኔ ተከፍቶ እሱን ማየት እንድችል፣ ሰዎች ደግሞ ዓይናቸው ተከፍቶ እኔን ሳይሆን ክርስቶስን እንዲመለከቱ በትክክል ጸልዩልኝ ይላል። ወገኖች ሆይ፣ ሰውን የሚያንጽ ነገር ከውስጤ እንዲወጣ በትክክል ቃሉን እንድናገር ስለ እኔ ጸልዩልኝ ይላል። ጳውሎስ ስለ ሌሎች ይጸልያል፣ ሰዎች ደግሞ ስለ እሱ እንዲጸልዩለት ይናገራል። በመጸለይ ውስጥ የሚገኘውን በረከት ያውቃል። ጌታ የተመሰገነ ይሁን። ወገኖቼ፣ ይሄ እድል ያለው በሕይወት እያለን ነው፣ ምድር ላይ እያለን ነው። ከሞትን በኋላ ለሰው መጸለይ፣ ለሰው መማለድ፣ ለሰው መመስከር የሚባል ነገር የለም። ጌታ የተመሰገነ ይሁን። ከሞቱ በኋላ ለመጸለይ ሞክረው አይቻልም የተባሉ ሰዎች አሉ። አልዓዛርና ሀብታሙን ሰውዬ ታስታውሳላችሁ? ሀብታሙ ሰውዬ እንደ ምድሩ ኧረ እባክህ አልዓዛርን ላክና እንደው ትንሽ ምላሴን እንደው በውሃ ረጠብ ያድርግልኝ አለው። አይቻልም አለው። ነቢያት አሉ እዛ አለው። እዛ ወንጌሉ ሕጉ አለ እዛ አለው። ወገኖች ሆይ፣ ከሄድም በኋላ አይሆንም። ወገኖች ሆይ፣ ለሌላው መጸለይ፣ ለሌላው መማለድ ቀን ያለው አሁን ነው። ወገኖች ሆይ፣ የምናደርገው ጉዳይ አሁን ነው። ወገኖች ሆይ፣ ሐዋርያ ጳውሎስ ጸልዩልኝ አለ። ለቅዱሳን ልንጸልይ ያስፈልጋል። ጌታ የተመሰገነ፣ ልንማልድ ያስፈልጋል። መጽሐፍ ቅዱስ እሱን ይናገራል። በሰው ላይ መፍረድ ቀላል ነው። በሰው ላይ መናገር በጣም ቀላል ነው። እውቀት አይጠይቅም። ሰውን መሳደብ ማዋረድ በጣም ቀላል ነው። እውቀት አይጠይቅም። በቃ አንድ ጊዜ አፋችንን ስንከፍት በቃ ልክ እንደ 60 ጎራሽ ጥይት ተተተተተተ ተብሎ የሚወጣ ክፉ ነገር መዓት አለ። አንድ ጊዜ አንጀምረው እንጂ እውቀት አይጠይቅም ወገኖች ሆይ፣ ምንም አይጠይቅም። ለሰዎች መማለድ ግን እውቀት ይጠይቃል። ለሰዎች መጸለይ ግን እውቀት ይጠይቃል። እግዚአብሔርን እንደሚሰማ ማመን ግን እውቀትን ይጠይቃል። እግዚአብሔር ሰዎችን እንደሚለውጥ ማመን እውቀት ይጠይቃል ወገኖች ሆይ፣ ጌታ የተመሰገነ። መፍረድ እውቀትን አይጠይቅም። መጥላት እውቀትን አይጠይቅም ወገኖች ሆይ፣ group መስራት እውቀትን አይጠይቅም። ህብረትን መፍጠር ግን፣ ህብረትን መመስረት ግን እውቀት ይጠይቃል። እኔ ጸልያለሁ ለምን? እግዚአብሔርን እንድታውቁ ይላቸዋል። እኔ እለምናለሁ ለምን? እግዚአብሔርን እንድታውቁ፣ እኔ ያየሁትን እንድታዩ፣ እኔ የምሰማውን እንድትሰሙ እጸልይላችኋለሁ ይላቸዋል። ጌታ የተመሰገነ ይሁን። እርሱ ራሱ ሲጀምር ክርስቶስን ታውቁ ዘንድ ብሎ ነው የጀመረው ራሱ። እና ታዲያ እነዚህ ሰዎች ክርስቶስን አያውቁም እንዴ? ያውቃሉ። ታውቃላችሁ ብሏል። ክርስቶስን አምናችኋል። ታዲያ ለምንድን ነው እንድታውቁ ብሎ የሚጸልይላቸው ካልን ወገኖች ሆይ፣ በደንብ እንደገና እንዲያውቁት፣ የበለጠ እንዲያውቁት ወገኖች ሆይ፣ የበለጠ መገለጡ ላይ መረዳቱ ላይ እንዲደርሱ እንጂ ጭራሽ አታውቁም እያላቸው አይደለም። እሱ በሰበከላቸው ወንጌል ነው ጌታን ማወቅ የጀመሩት። ጌታ የተመሰገነውን። እኛም ጌታን እኮ ያወቅነው ወንጌል ይሰበክልናል። ከዛ በኋላስ ጌታን እናውቃለን፣ ጌታን እንቀበላለን። የመቀበልና ያለመቀበል የኛ ጉዳይ ነው እንጂ ጌታን በተሰበከልን ማግስት በቅጽበት ጌታን እንቀበላለን። ጌታን መቀበል የቅጽበት ነው። ነገር ግን ጌታን ማወቅ ግን ሂደት ነው፣ process ነው ወገኖች ሆይ። ጌታን መስክሮላቸው ጌታን አውቀዋል። አሁን ጌታን እንድታውቁ ሲል የበለጠ እንድታውቁት፣ የበለጠ እንድትረዱት ማለት ነው። በተቀበሉት ጌታ መኖር እንዲችሉ ማለት ነው።
ጌታ የተመሰገነ። ምክንያቱም ጌታን መቀበል ቅጽበታዊ ነው። እድገት ግን ሂደት ነው ወገኖች። ዕለት ዕለት ሕይወታቸው ከጌታ ጋር ከቅዱሳን ጋር እንዲሆን፣ ጌታን እንዲያውቁት፣ ጌታን የምናውቀው ወደ እርሱ በመጠጋት ከቅዱሳን ጋር ህብረት በማድረግ። አሁንም ጌታን አታውቁም ሳይሆን የበለጠ ጌታን እንድታውቁ፣ የበለጠ ከእርሱ ጋር ህብረት እንድታደርጉ እጸልይላችኋለሁ። በርቀት ጌታን ማወቅ አይቻልም ወገኖች ሆይ። ርቆ ሩቅ ሆኖ፣ ከጸሎት ርቆ፣ ከቅዱሳን ርቆ፣ ከቃሉ ርቆ፣ ከአገልግሎት ርቆ እንዴት ጌታን ማወቅ ይቻላል? አይቻልም። ሰውን የምናውቀው አብረነው ስንኖር አይደል ወገኖች? እንደዛ እኮ ነው። ሰውን ማወቅ ከፈለጋችሁ ሁለት ቦታ ነው ማወቅ የምትችሉት፣ ወይ መስሪያ ቤቱ ነው ወይ ቤቱ ነው። በቃ። አለበለዚያ ሌላ ቦታ ፈገግ ብሎ ጋብዟችሁ አብራችሁ በልታችሁ ምናምን ልትለያዩ ትችላላችሁ። በጣም ብዙ ሰው በእጮኝነት ጊዜ አይተዋወቅም። ካገባ በኋላ ነው እንዴ ይሄ ከየት መጣ ይላል። ይሄ ደግሞ ከየት መጣ፣ እንዲህ ይሄ ባህሪን ከየት፣ እንዴት ይሄን እንትና ይገለጣል። በቃ እንደ ግመል ጉዞ እየተከታተለ ብዙ ነገር ይገለጣል። ሰው የሚታወቀው አብሮ ሲኖር ብቻ ነው። አለበለዚያ መረጃ ነው ያለ። ስለ ማወቅና ራሱን ማወቅ በጣም ልዩነት አለው። ስለኛ information ማወቅ በጣም ቀላል ነው። ማንነታችንን ማወቅ ከፈለጋችሁ ግን በደንብ ቀርባችሁ ነው ማወቅ የምትችሉት። ወገኖች፣ ስለ እግዚአብሔር ማወቅ ይቻላል። እንዴት ማወቅ ይቻላል? መጽሐፍ ቅዱስ ኮሌጅ በመግባት እግዚአብሔር የሚወደውንና የሚጠላውን ፈቃዱን ማወቅ ይቻላል። ግን ያ ሆነ ማለት እግዚአብሔርን አወቅን ማለት ግን አይደለም። ታዲያ እግዚአብሔርን እንድታውቁ ጸልይላችኋለሁ ሲል ምን ማለቱ ነው ካልን፣ እዛ በታሰረበት ቦታ ሆኖ ልክ ሲጸልይላቸው እግዚአብሔር ግብት እንዲልባቸው ባንዴ ወይንም ማለዳ ተኝተው ንቅት ሲሉ እግዚአብሔርን እውቅ አድርገውት እንዲነሱ ነው? አይደለም ወገኖች። እግዚአብሔር በአንዴ ግብት አይልም፣ በአንዴ እውቅም አናረገው። ታዲያ ጸልይላችኋለሁ ሲል ምን ማለት ነው? እዛ ሆኖ እሱ ሲጸልይላቸው እግዚአብሔር እሱን የሚያውቁበትን opportunity መንገድ ያዘጋጅላቸዋል። ለምሳሌ ጸሎትን በመጸለይ በእግዚአብሔር ፊት ጊዜ እንዲወስዱ ምን ያደርጋቸዋል? ጸጋ ያበዛላቸዋል። ቃሉን እንዲያነቡ፣ ከቅዱሳን ጋር ህብረት እንዲያደርጉ፣ እንዲያገለግሉ በር ይከፍትላቸዋል። ጸጋ ያበዛላቸዋል። ወገኖች ሆይ፣ እየጸለዩ እንዲያገለግሉ ወገኖች ሆይ እግዚአብሔር ጸጋ ያበዛላቸዋል፣ በር ይከፍትላቸዋል። እጸልያለሁ ቃሉን እንዲያነቡ እግዚአብሔር እንዲረዳቸው በርን ያዘጋጅላቸዋል። የሐዋርያ ጳውሎስ ጸሎት እግዚአብሔር ሰምቶ እሱን የሚያውቁበትን መንገድ ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። ከዛ እነሱ ሲጸልዩ በሂደት መጨረሻ ላይ እግዚአብሔር የራሱን ፈቃድ ያስታውቃቸዋል። በሐዋርያ ጳውሎስ ጸሎት፣ በእያንዳንዳችን ጸሎት ሰው አቅም ያገኛል። እግዚአብሔር ያንን ሰው እንዲረዳው ያደርጋል። እግዚአብሔር ራሱን ይገልጣል። ያን ጊዜ እግዚአብሔርን እንደዚህ አላቀው ነበረ፣ አሁን አወቅኩት ማለት ይጀመራል። ታዲያ እንዴት አወቅከው ሲሉ ሰዎች ሲጠይቁን እንዴ በሕይወቴ ነዋ ይላል። እኛ ለሰዎች ስንጸልይ እግዚአብሔር እነዛን ሰዎች ይገናኛቸዋል፣ መንገድ ያዘጋጅላቸዋል። ተቸግረው ከሆነ ሰው ያዘጋጅላቸዋል። የሆነ ነገር ያዘጋጅላቸዋል። ስንጸልይላቸው ሰው ወደ ልባችን ሲመጣ ቀላል ነገር አይደለም። አደጋ ገጥሞት ከሆነ ከአደጋ ያወጣቸዋል። ሐዋርያ ጳውሎስ እየጸለየላቸው ያለው ያመሰግናልኝ እነሱ ስለደረሱበት መንፈሳዊ ነገር፣ ቀጥሎ ደግሞ እግዚአብሔርን እንዲያውቁት በምን? በሂደት፣ በህይወት፣ ከእርሱ ጋር በመሆን፣ በመጣበቅ። ወገኖች፣ እግዚአብሔር የሚታወቀው በምንድን ነው? አብሮ በመሆን ነው። በርቀት አይታወቅም። ኢዮብ ምዕራፍ 42 እስከ ምዕራፍ 41 ድረስ እኮ ኢዮብ ተከራከረ። ያ ሁሉ መከራ ሲደርስ ተከራከረ። 42 ላይ ግን ምን አለ? መስማትንስ በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አየችህ። እግዚአብሔር የሚታየው በምንድን ነው? በመቅረብ ነው፣ አብሮ በመሆን ነው፣ ህብረት በማድረግ ነው። ወገኖች ሆይ እንድታውቁት ይላቸዋል። በመረጃ አይቻልም። ብዙ ሰዎች መድረክ ላይ ሆነው እግዚአብሔርን ይሸጡታል። ሐዋርያዎች ይሸጡታል፣ ነቢያቶች ይሸጡታል፣ አስተማሪዎች፣ ፓስተሮች ይሸጡታል። በእውቀት የሚያገለግሉት ደግሞ አሉ የእግዚአብሔር ሰዎች፣ እግዚአብሔር ይባርካቸው። በትህትና በደንብ ደግሞ የሚያውቁት ደግሞ አሉ ቀርበው። ነገር ግን እግዚአብሔርን የሚሸጡ አሉ፣ ነጋዴዎች አሉ፣ ሌቦች አሉ፣ አጭበርባሪዎች አሉ። መጽሐፍ ቅዱስ እሱን ይናገራል። ቤቴ የሌቦችና የወንበዴዎች ዋሻ ሆኗል ይላል። የጸሎት ቤት ሊባል የሚገባው አለ የወንበዴዎችና የሌቦች ዋሻ ሆኗል ብሏል። መጽሐፍ ቅዱስ እሱን ይናገራል። እግዚአብሔር በምን ይታወቃል? በመቅረብ። ከመረጃ ያለፈ እውቀት አለ ወገኖች ሆይ፣ ከመረጃ ያለፈ እውቀት እንዲሆንላቸው ይጸልይላቸዋል። የሐዋርያት ሥራ ምዕራፍ 17 ላይ በምናነብበት ጊዜ የቤርያ ሰዎች ይላል ዕለት ዕለት ቃሉን እያነበቡ፣ ሐዋርያት የሚሰብኩት ትክክል ነው እያሉ ቃሉን እያነበቡ ወደ እውነት ደረሱ ይላል። ጌታ የተመሰገነ። የቤሪያ ሰዎች እንዴት ቃሉን ዕለት ዕለት እያነበቡ እርሱን እንድታውቁ እጸልይላችኋለሁ ይላቸዋል ደግሞ ጳውሎስ። ጌታ የተመሰገነውን ይጸልይላችኋል። ከእርሱ ጋር ጥብቅ ያለ ህብረት እንዲኖራችሁ እጸልይላችኋለሁ አለ። በእናንተና በእግዚአብሔር መካከል ማንም ሊገባ አይገባም ነው እያለ ያለው። ወገኖች ሆይ፣ ቆሮንቶስ ላይ አንዱ የጳውሎስ ነኝ፣ አንዱ የአጵሎስ ነኝ፣ አንዱ የኬፋ ነኝ፣ አንዱ የክርስቶስ ነኝ እያለ በጣም በቃ ጳውሎስ ራሱንም ነው የኮነነው። በእኔ ስም አልተጠመቃችሁም፣ በእኔ ስም አልዳናችሁም፣ ከላይ ላይ ውረዱ ነው ያላቸው። በቃ የማንም አላረጋቸውም፣ የክርስቶስ ነው ያረጋቸው። በእርሱ ነው ያመናችሁት፣ በእርሱ ነው ስር ሰዳችሁ የምትኖሩት አላቸው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ከእግዚአብሔር ጋር ስንሆን ወገኖች ሆይ እግዚአብሔርን እያወቅን እንሄዳለን። ዮሐንስ ወንጌል ምዕራፍ 13 የወደዳቸውን እስከ መጨረሻ ወደዳቸው ይላል። ጌታ የተመሰገነ ይሁን። የሚለውን ቃል ጴጥሮስ ታዲያ ይሄንን በምንድን ነው የሚያውቀው? ከእርሱ ጋር አብሮ በመሆን ነው። ለምን ወገኖች ሆይ ጌታ ተይዞ ተገሎ ሞቶ ሲነሳ ሐዋርያት የሚባል አካባቢው አንድም አልነበረም። በትንትናቸው ወጥቶ ነበር። የሉም። በቃ ሁሉም ወደየመንገዱ ሄዷል። 3 ዓመት ተኩል የለፋበትን ገደል ከተው ተበታትነው ነበር። ጌታም ልክ ከሞት ሲነሳ ተስፋ ቆርጦ በቃ ሌላ ልምረጥ፣ ሰው ማመን እኮ ቀብሮ ነው አላለም። ወገኖች እነዛ እሱ ያለበት የተበታተኑበት ጋር ሄዶ ከያሉበት ቦታ እያወጣ እንደገና ሰበሰባቸው። እንደገና ወገኖች ፍቅር እንደዚህ ነው። ጌታ እንደገና ሰበሰባቸው። ባህር ጋር ያሉትን ባህር ጋር እየሄደ፣ ኤማሁስ ጋር ያሉትን ደግሞ ኤማሁስ ጋር እየሄደ፣ ጠርጣራውን ቶማስ አንተ ዘዋሪ ነህ፣ እኔ ዘወር ስል በየእንትኑ ትሄዳለህ፣ ሾለክላካ ነገር ነህ፣ እንደው ምንም እጅህ አይያይዝም፣ የውሃ ላይ ኩበት ምናምን አላለውም። ቶማስ ሲመጣም ይኸው እጄን ተመልከት፣ እግሬን ተመልከት፣ እኔ ነኝ እያለ ወገኖች በያሉበት ጌታ የተመሰገነ ነው። የወደዳቸውን እስከ መጨረሻ ወደዳቸው ማለት ይሄ ነው። ደካሞችን ከነድካማቸው ሁሉ እየተሸከመ ጌታ የተመሰገነ ነው። ይሄ ነው ጌታ ኢየሱስ ክርስቶስ የወደዳቸውን እስከ መጨረሻ ይወዳቸዋል። ድካማቸውን ያውቃል። እንደዚህ እንደሚበታተኑ ያውቃል። ለምን? እረኛውን ምታ መንጋው ይበተናል ተብሎ ስለተጻፈ እረኛው ተይዟል፣ መንጋው እንደሚበተን ያውቃል። ይሄ እረኛ ግን ሞቶ የሚቀር አይደለም፣ የሚነሳ ነው። እናም ተነስቶ ወደ እያንዳንዳቸውን የሄደው ጌታ የተመሰገነ ነው። ስለዚህ ጴጥሮስ ሲናገር ምን ይላል? የወደዳቸውን እስከ መጨረሻ ወደዳቸው የሚለውን ቃል በደንብ በራሱ በሕይወቱ አይቶታል። ራሱ ተመልክቶታል። ጌታ የተመሰገነውን አይቶታል። ራሱ በደንብ ነው የሚገባው። ራሱ በአይኑ አይቷል። ማን ያውራ የነበረ ማን ያርዳ የቀበረ ይላሉ። ጌታ የተመሰገነ ነው። ወዷቸዋል፣ ተሸክሟቸዋል። ክብር ሁሉ ለኢየሱስ ይሁን። የምን ሰው ማጥመድ ነው አሳ ነው እንጂ ማጥመድ ብሎ እሱ ብቻ አይደለም፣ ሌሎቹንም ሐዋርያት ሰባት ሐዋርያት ይዞ ሄዷል። ወገኖች እንኳን የእሱ አመፅ አይደለም ሌሎቹን ሁሉ ያሳመፀ ነበረ። ነገር ግን እሱ ያለበት ድረስ ጌታ ሄደ፣ ባህሩ ድረስ ሄደ። እዛው ያለበት ድረስ መጥቶ የመለሰኝ የወደደኝ የታደገኝ ጌታ ነው። የመጨረሻውን እስከ መጨረሻው ወደዳቸው የሚለው ጴጥሮስ በ experience አይቶታል። ወገኖች ሆይ በእውቀት የተደገፈ ብቻ አይደለም፣ በሕይወት አይቶታል። ጳውሎስም የሚጸልይላቸው ይህንን ነው። የመረጃ እውቀት እንዳይኖራችሁ ከእርሱ ጋር የሆነ ህብረት ያለው እውቀት እንዲኖራችሁ ተራክቦ የሆነ እውቀት እንዲኖራችሁ እጸልይላችኋለሁ ይላቸዋል። ስለዚህ እኔ የምጸልይላችሁ ይላቸዋል ከእርሱ ጋር ህብረት እንዲኖራችሁ ነው ይላቸዋል። ጌታ ይመስገን። የምንጸልይላቸው ሰዎች ከእግዚአብሔር ጋር ህብረት እንዲኖራቸው እግዚአብሔርን እንዲያውቁ። ወገኖች ቤተ ክርስቲያን አሁን መከራዋን እየበላች ያለች እግዚአብሔርን በማያውቁ ሰዎች እኮ ነው። ሌላ ሌላ ነገር በሚያውቁ ሰዎች እኮ ነው። እግዚአብሔር አምላክ የተመሰገነ ነው። አለበለዚያ ስለ እግዚአብሔር እንጂ የምናውቀው እግዚአብሔር ልናውቀው አንችልም። የመረጃ እውቀት የትም አያደርስም። የመረጃ እውቀት እንኳን ምድር ላይ ሰማይ ቤትም አይሰራም። ወደ ጌታ ስንሄድ ወገኖች ሆይ ሰማይ ቤት እንኳን የኛ ሊሆን አይችልም። እግዚአብሔር ምሕረት ያደርግልን። ይሄ ደግሞ ወገኖች ሆይ መንፈሳዊ ዓይናችንን እግዚአብሔር ካልከፈተ በስተቀር ዝም ብለን ላይፋችን ዝም ብሎ እንዲሆን ያደርጋል። የመረጃ እውቀት ወገኖች ሆይ የኪሳራዎች ሁሉ ኪሳራ ነው ወገኖች ሆይ። ሐዋርያ ጳውሎስ ለዚህ ነው እሱ ታስሮ ያመንኩትን አውቀዋለሁ ነው ያለው። ያመንኩትን የታሰርኩለትን አውቀዋለሁ። ስለዚህ ምን ይላል? እዛ እስር ቤት ሆኖ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ አለ። ማንን ለማወቅ? እግዚአብሔርን ለማወቅ።
ብዙ ጊዜ የጥበብና የመገለጥን መንፈስ የምንፈልገው ስለ ሰዎች እንድናውቅ ነው፣ ስለ ሰዎች ሚስጥር እንድናውቅ ነው። ነገር ግን የእግዚአብሔር ዋናው ግቡ ስለ ሰው እንድናውቅ ሳይሆን እግዚአብሔርን እንድናውቅ ነው። ደግሞስ ከዚህ በላይ ስለ ሰው ብናውቅ ምን እናመጣለን? ምን እንጨምራለን? ወገኖች ሆይ፣ የባሰ ስለ ሰው በሰማን ቁጥር ኧረ አይገርምም ነው እንዴ የሚገርም ነው እያልን እንድንሰማ ነው እንጂ ሌላ ምንድን ነው? ምንድን ነው ትርፉ? የሰውን ውድቀት፣ የሰውን ችግር፣ የሰውን ክፋት፣ የሰውን አመፅ፣ የሰውን መልካም አለመሆን ብንሰማ ምንም የምንጨምረው ነገር አለ? ምንም። ስለ እሱ ብንሰማ ነው የምንታነጸው፣ የምናድገው፣ የምንለወጠው፣ የምንባረከው፣ የምንሄደው፣ የምንታደሰው። ወገኖች ሆይ፣ እግዚአብሔር ይህንን ጥበብ ይስጠን። ወገኖች ሆይ፣ እኔ የምጸልየው አለ የጥበብና የመገለጥን መንፈስ እንዲሰጣችሁ ነው አለ። ይሄን ወስዶ ወስዶ እግዚአብሔርን ከማወቅ ጋር ያገናኛቸዋል። የጥበብና የመገለጥ መንፈስ ሲሰጣችሁ እሱን ታውቁታላችሁ ይላል። ጌታ የተመሰገነ ይሁን። ይሄንን እንዲሆን ነው እምጸልየው። የልብ ዓይናችሁ ሲበራ ነው ይሄ የሚሆነው። እግዚአብሔርን ማወቅ ማለት የልብ ዓይን መብራት ማለት ነው። ከመረጃ ያለፈ እግዚአብሔርን ማወቅ ማለት ነው። የውጭ ዓይን ሲበራ ውጭ ምን እንዳለ እናያለን። መስኮት አለ፣ በር አለ፣ መኪና አለ፣ እንትን አለ፣ እንትን አለ፣ እንትን አለ ብለን የውጭ ዓይን የውጭ መረጃ ይሰጣል። የውስጥ ዓይንስ? የውስጥ ዓይን ደግሞ ሲበራ መንፈሳዊ መረጃን ይሰጣል። መንፈሳዊ እውቀትን ይሰጣል። ጌታ የተመሰገነ። የልብ ዓይን ሲበራ እንዴ፣ እስቲ ልንገራችሁ፣ በሁለቱና በ10ሩ ሰላዮች መካከል የሆነው ምንድን ነው? 10ሩ እኮ የስጋ ዓይናቸው ነው የበራው። ሁለቱ ግን የስጋ ዓይናቸውን በርቷል፣ መንፈሳዊ ዓይናቸውን በርቷል። ልዩነቱ እኮ እሱ እኮ ነው። ሁለቱ እኮ 10ሩ ያዩትንም አይተዋል። ነገር ግን ደግሞ ሁለቱ ደግሞ መንፈሳዊ ዓይናቸውን በርቶ ነበረ። ጌታንም አዩ። ጌታ የተናገራቸውን አሰቡ። እግዚአብሔር ያላቸውን አሰቡ። ሲነሱ የተናገራቸውን አሰቡ። ልክ ነው፣ 10ሩ ያሉት ልክ ነው። ልክ አይደለም አላሉም። ልክ ነው። ነገር ግን እግዚአብሔር ያለንስ እንደ እንጀራ ይሆኑልናል እንጂ ይበሉናል አይደለም የተባለ። እኛም እንበላቸዋለን ነው የተባለ። እናሸንፋለን፣ እንውጣ፣ እንውረስ ነው የተባለው አለ። መንፈሳዊ ዓይን ሲከፈት ከእግዚአብሔር ጋር ያገናኛል። መንፈሳዊውን ዓለም ያስጎበኘናል። ተቀቡ የምንላቸው ሰዎች፣ man of God የምንላቸው ሰዎች፣ ቅባት አለባቸው የምንላቸው ሰዎች ወገኖች ዓይናቸው ስለተከፈተ እኮ ነው። ሌላ እኮ ምንም እንደኛው ናቸው፣ የተለዩ አይደሉም። ዓይናቸው ስለተከፈተ ነው። እኔም የምጸልየው ዓይናችሁ እንዲከፈት ነው። ምን እንዲሆን? እሱን እንድታውቁት እጸልያለሁ። የልብ ዓይናችሁ እንዲበራ ይላል። ጸሎቴ ዓይናችሁ እንዲከፈት ነው ይላል። ዓይን ከተከፈተ ወገኖች የጠላት መንደር ምን ያደርጋል? ይፈርሳል። ለዚህ ነው እንዳትጸልዩ ዓይናችሁ እንዳይከፈት ጠላት ብዙ የሚዋጋችሁ ወገኖች ሆይ፣ የጠላት ስራ እንዳይፈርስ ነው። ከጸለይክ ዓይንህ ይከፈታል። ዓይንህ ከተከፈተ የጠላት መንግስት ይፈርሳል። አገርን ትወርሳለህ። እጸልያለሁ የጌታ ኃይል በእናንተ ላይ እንዲሆን ይላል። ያለ ኃይሉ ምንም ማድረግ አትችሉም። ጠላት የራሱ ኃይል አለ። የእግዚአብሔር ኃይል በእናንተ ላይ ሲገለጥ፣ የበለጠው ኃይል በእናንተ ላይ ሲገለጥ፣ ያን ጊዜ ወገኖች ሆይ የጠላትን አሰራር ማፍረስ ትችላላችሁ ይላል። ወገኖች ሆይ፣ ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 ተዝቆ የማያልቅ የወርቅ የማዕድን ሀብት ነው ወገኖች ሆይ። እኔም እዚህ ላይ ላቆመውና በሌላ ጊዜ እንቀጥላለን። ጌታ የተመሰገነ ነው። እግዚአብሔር አምላክ ዘመናችሁ የተባረከ ይሁን። በእግዚአብሔር ፍቅር እለምናችኋለሁ። የሐዋርያው የጳውሎስ ጸሎት ነው፣ ምስጋና ነው፣ ምልጃ ነው፣ መቃተት ነው። ከ15 እስከ 23 ድረስ እሱ የደረሰበት ጋር እንዲደርሱ፣ ዓይናቸው እንዲበራ፣ እንዲገለጥላቸው፣ መገለጥ እንዲሰጣቸው፣ እግዚአብሔር የጥበብና የእውቀትን መንፈስ እንዲሰጣቸው፣ ልባቸው በብርሃን እንዲሞላ፣ ክርስቶስን ከሞት ያስነሳው የኃይል በእነሱ ላይ እንዲመጣ የጳውሎስ ልመና ነው፣ መቃተት ነው። እግዚአብሔር በእናንተ ላይ ይህን መንፈስ ይስጣችሁ። በጌታ በኢየሱስ ስም ትዳራችሁና ሕይወታችሁ፣ ኑሯችሁና አገልግሎታችሁ፣ መውጣት መግባታችሁ የተባረከ ይሁን። በጌታ በኢየሱስ ስም ዓይኖቻችሁ ይከፈቱ። እጸልያለሁ። በጌታ በኢየሱስ ስም ዓይኖቻችሁ ይከፈቱ። የልብ ዓይናችሁ ይብራ። እግዚአብሔር በሚያስፈልጋችሁ ነገር ሁሉ ይባርካችሁ። ዘመናችሁ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም። ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ በአማርኛ ታገኙት ትችላላችሁ። በጣም ብዙ ትምህርቶችን አስተምሬያለሁኝ። ዮሐንስ ራእይን፣ አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን፣ የይሁዳ መልእክትን፣ ሌሎችንም በጣም ብዙ ነገሮችን አስተምሬያለሁ። እዛ ልታገኙት ትችላላችሁ። እንደገና ደግሞ ለሌላ ሰው አካፍሉ ባካችሁ፣ share አድርጉ። ሌላው ሁሉ ይስማው። ወገኖች ሆይ፣ እግዚአብሔር በሰጠን እድል ሚዲያውን ሰጥቶናል። አሁን በሚዲያው ደግሞ ወገኖች ሆይ ብዙ ጨለማ ነገር፣ ብዙ እርኩሰት ነገር፣ ብዙ ጥፋት ሀገርን፣ ሕዝብን፣ ትውልድን የሚያፈርስ ነገር ይነገራል። እኛ ደግሞ ወንጌል እንሰብካለን። ጌታ የተመሰገነ። እግዚአብሔር ዘመናችሁን ይባርክ። አስተያየታችሁን ጻፉልኝ። እወዳችኋለሁ። ሻሎም።